ከትምህርተ ወንጌሉ ተመልሰናል። ለመምህራችን ቃለ ሕይወትን ያሰማልን። እኛም በሰማነው መልካም ፍሬን እንድናፈራ የእግዚአብሔር የአምላካችን መልካም ፈቃዱ ይሆንልን። ማህበረ ቅዱሳን ታህሳስ 15 ቀን 2010 ዓ.ም 13ኛውን የሐዊረ ሕይወት ጉዞ አካሂዷል። ጉዞውንም በሜታ አቸኒ ደብረገነት ቅድስት ኪዳነ ምሕረት ቤተክርስቲያን አድርጓል። በዕለቱም ከ13,000 በላይ የሚሆኑ ምዕመናን ተሳትፈዋል። ቀጣዩ መርሃ ግብራችን የሚሆነው ይህንኑ የጉዞ መርሃ ግብር የተመለከተ ይሆናል። እንከታተል።
ማኅበረ ቅዱሳን 13ኛውን የሐዊረ ሕይወት የሕይወት ጉዞ የተሰኘውን መርሃ ግብር በሰሜን ሸዋ ሀገረ ስብከት በሰንዳፋ ወረዳ ቤተ ክህነት በሜታ አቸኔ ቅድስት ኪዳነ ምሕረት ቤተ ክርስቲያን ታኅሳስ 15 ቀን 2010 ዓ.ም ከ13,000 በላይ ምዕመናን በተገኙበት አካሄደ። በዚህ ዕለት በሰንበተ ክርስቲያን ከንጋቱ 11 ከ30 ጀምሮ ምዕመናን 5 ኪሎ መንበረ ፓትርያርክ ቅድስተ ቅዱሳን ማርያም ገዳም አጠገብ በሚገኘው የማኅበረ ቅዱሳን ሕንፃ ተሰባስበው ሰልፋቸውን አሳምረው ወደ መኪና ለመግባት ይጣደፋሉ። ቀድመው የመጡ ምዕመናን በሰልፋቸው እንዳመጣጣቸው በተዘጋጀላቸው መኪና ውስጥ በመግባት ቦታ ቦታቸውን ይዘው ጉዞ ገና ከሌሊቱ 12 ሰዓት ከሩብ ተጀምሯል። በጉዞ የተሳተፉት ምዕመናንም ያለምንም ችግር በቦታው በሰላም ደርሰዋል። የሜታ ቸኔ ቅድስት ኪዳነ ምሕረት ቤተ ክርስቲያን ከአዲስ አበባ በሰሜን ምስራቅ አቅጣጫ የምትገኝ አጥቢያ ቤተ ክርስቲያን ናት። ሜዳማና ነፋሻማ አካባቢ ላይም ተተክላለች። ምዕመናን ከመኪናቸው እየወረዱ በተዘጋጀላቸው ድንኳን በመግባት ቦታቸውን ይዘዋል። ማኅበረ ቅዱሳን ምዕመናን በእምነታቸው እንዲጸኑ በሃይማኖታቸውም እንዲበረቱ ለማድረግ በርካታ አገልግሎት ዘርፎችን ዘርግቶ አገልግሎቱን በመስጠት ላይ ይገኛል። ከነዚህም መካከል አንዱ የሐዊረ ሕይወት መርሃ ግብር ነው። በአሁኑ ሰዓት በዚህ ሁኔታ እየተከናወነ ይገኛል። ይህንኑ መርሃ ግብር በጥቂቱ እናስቃኛችኋለን። ወደ መርሃ ግብሮቹ መራችኋለሁ። የመርሃ ግብሩ መጀመር በጉጉት የሚጠብቁት የቤተ ክርስቲያኑ አገልጋዮች ጸሎተ ወንጌል ማድረስ ጀምረዋል።
ዝቃ ባርክ እግዚኦ ነገረ ዘወንጌለ ማቴዎስ ረቡዕ ሐዋርያሁ ለእግዚአብሔር ወተስበ ምድር እስከ አርያም ለዓለመ ዓለም አሜን። አቤቱ ጌታ ሆይ ባርክ። የማቴዎስ ወንጌል ምዕራፍ 18 ቁጥር 18። አማን አማን እብለክሙ ዘአሰርክሙ በምድር ይኩን እሱረ በሰማያት። እውነት እውነት እነግራችኋለሁ በምድር ያሰራችሁት በሰማይ የታሰረ ይሆናል፣ በምድር የፈታችሁት በሰማይ የተፈታ ይሆናል። ዳግመኛም ከእናንተ ሁለት ወይም ሦስቱ በምድር ላይ ስለሚለምኑት ሥራ ሁሉ ቢተባበሩ በሰማይ አባቴ ዘንድ ይደረግላቸዋል እላችኋለሁ። ሁለቱ ወይም ሦስቱ በስሜ ተሰብስበው ካሉበት እኔ ከዚያ በመካከላቸው እኖራለሁና። ከዚህም በኋላ ሰማይና ምድር ያልፋል፣ ቃሌ ግን አያልፍም አለ ጌታ ለደቀ መዛሙርቱ።
በዚህ ጉባኤ ላይ ብፁዕ አቡነ ዮናስ የአፋር ሀገረ ስብከት ሊቀ ጳጳስ፣ ሊቃውንተ ቤተ ክርስቲያን፣ መምህራነ ወንጌል፣ በወረዳው የሚገኙ የአድባራትና ገዳማት አስተዳዳሪዎች፣ የአጥቢያው ምዕመናን ታድመዋል። በጉባኤውም ላይ የወንጌል ትምህርት ምዕመናን እንዲመለሱላቸው ለሚፈልጓቸውና ክርስቲያናዊ ሕይወታቸውን ለማነጽ የሚረዷቸው ጥያቄዎች ምላሽ የሚያገኙበት ምክረ አበው የተሰኘ መርሃ ግብር፣ የያሬዳዊ ዜማና የተለያዩ መልእክቶች ተላልፈዋል። በጉባኤው ላይ የማኅበረ ቅዱሳን አዲስ አበባ ማዕከል መዘምራን ያሬዳዊ ወረብ፣ የታካ ነገሥት በዓታ ለማርያም ገዳም ሰንበት ትምህርት ቤት ያሬዳዊ ዝማሬ የመርሃ ግብሩ አካል የነበረ ሲሆን በማኅበሩ አዲስ አበባ ማዕከል የቀረበው ያሬዳዊ ወረብ ደግሞ ይህንን ይመስል ነበር።
በጉባኤው ያነጋገርናቸው በርካታ ምዕመናን ምላሽ የሰጡን ሲሆን በቅድሚያ ግን የቤተ ክርስቲያኑ አስተዳዳሪ የሆኑት መላከ ገነት ቀሲስ መኮንን ይፍሩ የሰጡንን አስተያየት እናስቀድም።
ማህበረ ቅዱሳን በእውነቱ ያው እንደምንሰማውም እንደምናየውም በጣም ለሃይማኖታችን አውታር የሆነና መሪ የሆነ ያው ትልቅ ድርጅት ነው። ትምህርተ ወንጌልን በጣም ለገጠሩም ሕዝብ በየክፍላት ሀገሩ እየሄደ የሚያስተላልፍ ነው። ለሃይማኖታችን መሰረታዊ የሆነ ነገር ስለሆነ በዚህ ቦታ ላይ ያው እንዲመጣ በጣም ያው ጥረት አድርገን ሁላችንም ህዝቦቹን ቀስቅሰን እኛም አብረን ጠዋት ማታ እንደምንም ታግለን በዚህ ቦታ ላይ ያው የቅድስት ኪዳነ ምሕረት ፈቃዷ ሆኖ እንዲመጣ ችሎልናል። በመምጣቱም በጣም ደስተኛ ሆነናል።
ከአጥቢያው ምዕመናን መካከል ያነጋገርናቸው ጉባኤው ተሳታፊዎች ስለ አጥቢያው ምዕመናንና ሊሰጥ የሚችለውን ጥቅም ሲገልጹም እንዲህ በማለት ነበር ምላሻቸውን የሰጡን።
እዚህ አካባቢ የሚገኙት በአብዛኛው የኦርቶዶክስ እምነት ተከታይ ናቸው። በተወሰነ ደረጃ ከ20 ከ30 የማይበልጡ የእስልምና ሃይማኖትም አለ፣ የሌላም ሃይማኖት ይሄን ያህል እንኳን ባይባል ሁለት ሶስት ሰዎች አሉ። ሶስት በቁጥር ሶስት ናቸው። ከዚህ ውጭ ያለው ኦርቶዶክሳዊ እምነት ተከታይ ነው የአካባቢ ህብረተሰብ ማለት ነው። ይሄ ጉባኤ እዚህ አካባቢ መዘጋጀቱ በእውነቱ ከሆነ በጣም የሚያስደስትና ደግሞ ለሃይማኖታችን ጥብቅ በሆነ ሁኔታ ሃይማኖታችንን አጥብቀን ለመያዝ የሚያመችና የሚያበረታታ ከፍተኛ የሆነ ጉባኤ ነው። ለቀሩት ምዕመናን በማስተማር፣ የተማርነው በማስተማር፣ ልጆቹን በማነጽና ወደ ሰንበት ትምህርት ቤት በመላክ በማስተማር እንድናስተምር የሚረዳን ነው።
ያነጋገርናቸው የመርሃ ግብሩ ተሳታፊዎችም የተሰማቸውን ስሜትና የቤተ ክርስቲያናቸውና እምነታቸው እንዲያውቁ እንደረዳቸው ተናግረዋል።
ወደ ቤተ ክርስቲያን ወደ ትክክለኛውን እምነት በማምጣት የእግዚአብሔርን አገልግሎት የሚሰጡበትና ትክክለኛውን እምነት ይዘው የእግዚአብሔር መንግስት ወራሽ እንዲሆኑ ይጋብዛና ያንን ነው ወደ ቤተ ክርስቲያን ይምጡ። ቤተ ክርስቲያን ምንም ያጣችው ነገር የለም። መምህራን አሉ፣ ወንጌል ይሰበካል። ስለዚህ ወደ ቤተ ክርስቲያን ይምጡና አገልግሎቱን ይጠቀሙ። ትልቅ ነገር ነውና በዚሁ እንዲቀጥል ነው።
እንግዲህ በዚህ መርሃ ግብር ላይ ስሳተፍ የመጀመሪያዬ ነው። በእርግጥ እሰማለሁኝ መርሃ ግብሩ እንዳለ፣ ግን እንደ ተሳታፊ ስሳተፍ ይሄ የመጀመሪያዬ ነው። ባየሁት ነገር በእጅጉ ይህንን ያህል ሰው ማስተባበርና አንድ ላይ አቀናጅቶ በዚህ መልኩ ይህን ያህል የሀገሪቷ ምሳሌ ማለት በሚቻል መልኩ ስለ ክርስትናው እንዲመለከት፣ እንዲያስብ፣ እንዲያስተውል። እርግጥ ነው እዚህ ጋር የተገኘው ምእመን አብዛኛው ለክርስትና ጀማሪ ነው ተብሎ ባይታሰብም፣ ነገር ግን ሕይወቱን ቆም ብሎ እንዲመለከትና እንዲያስብ የሚያስችል መርሃ ግብር በመሆኑ ይህንንም አስተባብሮ እዚህ ድረስ ማህበሩ ይህን ያህል በማድረጉ ትልቅ ትልቅ ስራ ነው ብዬ ነው የምገምተው። ባየሁት ነገር በእጅጉ ተደንቅ ያለሁኝ። ይሄ ራሱ በየአቅጣጫው በሁሉም በአራቱም የሀገሪቷ አቅጣጫዎች አማካኝ በሆኑ ቦታዎች በተደጋጋሚ መርሃ ግብሩ ቢቀጥል መልካም ነው ብዬ አስባለሁ።
የጉባኤ ቀን በአመት ሁለቴ እንደሚሆን ነው information የሰማሁት። ቢያንስ አራቴ፣ አምስቴ፣ ስድስቴ ሆኖ በየአድባራት በየቤተ ክርስቲያን ይሄ ማስታወቂያ በደንብ ጎልቶ ተበትኖ ብዙ ሰው ይሄን መጥቶ እንደኔ ተምሮ ረክቶ ቢሄድ በጣም ደስ ይለኛል። ተማሪም ለነጋዴም ለባጠቃላይ እሁድ ቀን ነው፣ የእረፍት ሰዓት ነው። ሁለተኛ ነገር በጣም ዝግጅትና ትምህርቱ በጣም የሚያረካና በጣም አይምሮን ቶሎ የሚቀይር ስለሆነ ሁሉም መጥተው እንዲሳተፉ እኔ በጣም ይህን ለመናገር ለመግለጽ እፈልጋለሁ።
የሐዊረ ሕይወት መርሃ ግብር አዘጋጅ ኮሚቴ ሰብሳቢ የሆኑት ዲያቆን ሙሉ ዓለም ካሳ የጉባኤውን ዓላማ አስመልክተው ሲገልጹ፣
መሰረታዊ ዓላማ የሐዊረ ሕይወት ስሙም በአማርኛ የሕይወት ጉዞ ነው። ስሙም እንደሚገልጸው ሰው ከሚኖርበት የስራ ቦታ ተለይቶ ሄደው ሙሉ ቀኑን በመንፈሳዊ ሕይወቱ ላይ ያተኮረ ጊዜውን ሰጥቶ ሳይዋከብ ሕሊናውን ሳይባክን ሙሉ ጊዜውን ሰጥቶ መንፈሳዊ ሕይወቱን የሚያዳብርበት እድል የሚፈጥር መርሃ ግብር ነው። የአሁኑ ጉዞ እውነቱን ለመናገር ቆም ብለን ማሰብ እንዳለብን የሚያመላክት ነገር አለው። ምክንያቱም በባለፈው በትኬት ደረጃ 10,000 ሰው ትኬት ነው ያዘጋጀ ነው። ከዛ ውጭ ግን በዚህኛው ተጋባዥ ብለን የጋበዝናቸው አሉ። ሰንበት ትምህርት ቤቶች ጋብዘናል። በዚህኛው ወደ 80 የሚሆኑ ሰንበት ትምህርት ቤቶች በነጻ ተጋብዘዋል። በሚቀጥለው ጉዞ ላይ እያለ ይቀጥላል። ሌሎች በማህበሩም በቤተ ክርስቲያን ላይ ብዙ አገልግሎት የሚያበረክቱ ምእመናን አባቶችም የተጋባዦች ቁጥርም ጨምሯል። እዚያ ላይ ስንጀምር 150 አካባቢ መኪና ብለን አስበን የነበረው ወደ 160 አደገ። ባለቀ ሰዓት ሁለት መኪና እንድንጨምር አስገድዶናል እና የምእመናን ፍላጎት በተለይ አሁን በአሌፍ የቴሌቪዥን ስርጭት ጣቢያ ላይ የሚተላለፈው የማህበረ ቅዱሳን ቴሌቪዥን ማስታወቂያ በዛ በመነገሩ ነው ብለን እናምናለን። ከተጠበቀው ጊዜ ፈጥኖ ትኬቱ አልቋል። የምእመናን ጥያቄ በጣም ጨምሯል። ስለዚህ ምን ያህል ነው መጨመር ያለብን? አንደኛ ቦታውም ያስፈልጋል፣ መኪናም ያስፈልጋል። አስተናጋጅ ጥያቄ አለው። ቦታው የሚስተናገድበት ምእመናን የሚይዝ ቦታም ያስፈልገናል። እነኚህና ሌሎችን ጉዳዮች ማየትን ይጠይቃል። ከዛ ውጭ ግን ምእመናን በራሳቸው አስቀድሞ ትኬት ከገዙ ይህንን ጥያቄ አስቀድሞ እንዳለቀም ሊቀበሉልን ይችላሉና ብንጨምርም መገደቡ አይቀሬ ነው። እስከምን ድረስ የሚለውን የጉዞ በአዲስ አበባ ማዕከል ብቻ የሚዘጋጅ አይደለም። በዋና ማዕከል የስራ አስፈጻሚ ጽህፈት ቤትና በማህበረ ቅዱሳን የስራ አመራር ጽህፈት ቤት ነው። በጋራ ሆነው ይህንን መነጋገርና መወሰን አቅጣጫ መስጠት ይጠበቅባቸዋል። አንድ ላይ በሚቀጥለው መታየት ያለበት ይመስለኛል። ትልቅ ጉዳይ ነው የምእመናን ቁጥር ማለት ነው።
በመጨረሻም በብፁዕ አቡነ ዮናስ ቃለ ምዕዳን ጉባኤው ተጠናቋል።
አምላካችን ከንጋቱ ጀምሮ እስካሁን ድረስ ሁላችንም በሀብት ስቦ በረድኤት አቅርቦ ተሊቃውንቶቻችን ድነትና ሕይወት የሚሰጠውን ቃል እንደ ውቅያኖስ ባህር ለሁሉ የሚበቃ በየደረጃው አስተላልፈውልናል። በትርጓሜውም በዜማውም በዝማሬውም ነው። የትብብር ደስ ያሰኛል። ደስ ያሰኘ ትብብር ነው። ማህበረ ምእመናኑ በቀኝ በግራ በፊት በኋላ ተባብራችሁ እንደዚህ ሆኖ ቃለ እግዚአብሔር የፈጣሪን ድምፅ ሰምቶ ሕይወትን አድሶ ሕይወትን ቀድሶ ለመኖር ፈቅዶ እዚህ ያደረሰን አምላክ ልጆቻችንን ማህበረ ቅዱሳንን በምስራቁም በምዕራቡም በሰሜኑም በደቡቡም በሁሉ ቦታ መድኃኒት ሆነው ስራውን እንዲያከናውኑ አድርጎ ፈቅዶልናል። የክብር ስራ ተሰርቷል። ዛሬም በዚህ ቦታ ሊቃውንቶቻችን ከዛ ባላነሰ ተባብረው ጥልቅ የሆነውን ትምህርት በተገባው በተገቢው ተላልፎ ነፍሳችን የምትመገበው ነፍሳችን የምትድንበት ይህን የመሰለውን ክብር ለመስራት መተባበሩ የስራ ሁሉ ጅማሬ ፍጻሜ ሆኖ ውለናልና እንደዛ አድርጎ ያከናወነልን እግዚአብሔር የጥበብ ባለቤት፣ የሕይወት ባለቤት፣ የሰላም ባለቤት እንግዲህ ወደፊት ገፋ አድርገን እንዳንሄድ ደግሞ ይህን ውቅያኖስ ይገድበናል። አሁን ላይ ቆም አድርገን ለሌላው ጊዜ ደግሞ ቀጠሮ ይዘን እንደዛ አድርገን እንድንመለስ ይፍቀድልን። የፈቀደልን እግዚአብሔር ክብር ምስጋና ይግባው።